अरे देखी सारी दुनिया, दुनिया वाले लाखों और करोड़ों लोग थोड़े से दिल वाले।
በመጀመሪያ ደረጃ ሻሩክ ካን 60ኛ ዓመቱን ስለያዘ እንኳን አደረሰ ብዬ የመልካም ምኞት መግለጫዬን አስቀድማለሁ። የፊልሙ ዳይሬክተር አይደለም፣ በዓለማችን ላይ በጣም የሚታወቀው CNN በዘገባው ወይም cover እንዳደረገው world biggest movie star ብሎታል። የዓለማችን ግዙፉ የፊልም actor። እኛም ብንሆን ከልጅነት እስከ እውቀት ድረስ በፊልሞቹ እየተዝናናን፣ በሙዚቃዎቹ ዘና ፈታ እያልን፣ በኮሜዲዎቹ እየሳቅን፣ በፍቅር ፊልሞቹ እያለቀስን፣ በቤተሰብ ፊልሞቹ ደግሞ የቤተሰብ ክብርን እየተማርን ብዙ ነገር አይተናል፣ አድገናል፣ መጥተናል። እዚህ ላደረሰን ፈጣሪ ምስጋና ይግባው። ለዛሬ እንግዲህ ልደቱን አስመልክቼ ለየት ያለ ርዕስ መርጬ ይዤላችሁ መጥቻለሁ። ይህም ቪዲዮ እንግዲህ ያው እንደ ጨዋታም ነው፣ በዛውም ቁም ነገር የቀላቀለ ነው። ዘና ፈታ እንድትሉበት ጋብዛችኋለሁኝ። ከፕሮግራሙ ጋር መልካም ቆይታ ጋብዛችኋለሁ። ግን ስትጀምሩ ቪዲዮ like አድርጋችሁ ጀምሩ። ለቤቱ አዲስ የሆናችሁ ደግሞ ቻናሉን subscribe ማድረግ አትርሱ። ወደ ፕሮግራሙ።
आशिक हूँ मैं, दिलदार हूँ।
ሻሩክ ካን እንግዲህ የቦሊውድ ምርጥ ከሚባሉ ተዋናዮች አንዱ ነው። በስራውም ያለፉት 33 ዓመታት የብዙ ተመልካች ልብ ውስጥ ነግሶ ይገኛል። እንዲያውም በስራ ህይወቱ የቦሊውድ ሲኒማ ላይ አዲስ pattern ን ጀምሯል የተባለ actor ነው። ምክንያቱም ብዙ ጊዜ actor ኦች እድሜያቸው ሲያበቃ villain ሲሆኑ ነው የሚታየው። እንደዛም ካረጁ በኋላ ብዙዎቹ ተቀባይነትን አግኝተዋል፣ villain ሲሆኑ ማለት ነው። እሱ ግን የስራው ጅምር አካባቢ villain ሆኖ ገባ። ተመልካቹን በጣም በፍቅርና በክብር ተቀበለው። ስለዚህ ይህን ነገር ገልብጦታል ይባላል። ማለትም ከዛ በኋላም actor ሆኖ ሲጀምርም ተቀባይነቱ ምርጥ ሆኖ ቀጥሎለታል። በዚህ በ32 ዓመት ውስጥ ሻሩክ ካን እንደሚታወቀው በጣም ምርጥ ምርጥ የሚባሉ ብዙ ስራዎችን ሰርቷል፣ አቅርቦልናል። ግን እናንተ ይህን ነገር ልብ ብላችሁ ታውቃላችሁ? የተለያየ ገጸ ባህሪ ኖሮት እንኳን የሻሩክ ካን ብዙዎቹ ፊልሞች ላይ አንድ common የሆነ ወይም የሚያመሳስላቸው ነገር አለ። እሱም ደግሞ የሌላ ሰው እጮኛ ወይም girlfriend ወይም ሚስት ላይ ያንዣባል ይባላል። ወይም ደግሞ አይኑ የሌላ ሰው ዕቃ ላይ ያርፋል የሚባል ነገር አለ። እርግጠኛ ነኝ ብዙዎቻችሁ እነዚህን ፊልሞች በደንብ አይታችኋቸዋል፣ ግን ልብ አላላችሁም ይሆናል። አሁን በዝርዝር የማነሳላችሁን ማለት ነው። እነዚህ ፊልሞች ላይ ሻሩክ ካን የሌላ ሰው አደራን ሲነካካ፣ ሲያፈቅርና የራሱ ለማድረግ ሲጣጣር ይታያል። እርግጠኛ ነኝ በጣም ከመደጋገሙ የተነሳ ሻሩክ ካንም ልብ ብሎታል የማይባል ይመስላል። ስለዚህ እስቲ በእነዚህ ፊልሞች ዙሪያ ላይ ምን የሚያመሳስለው ነገር አለ? ምንስ የተለየ ነገር አለ? ምን አዲስ ነገር ይዘህ መጣ ካላችሁ ወደ ፕሮግራሙ እንግባ እንግዲህ።
दुनिया में लोगों ने फिर अपने
የምንጀምረው እንግዲህ ከመጀመሪያ ፊልሙ ዲዋና ከተሰኘው ነው። በፈረንጆቹ በ1992 ነበር ለእይታ የበቃው ይህ ፊልም። ይህ ፊልም ማለት እንግዲህ በስራ ህይወቱ ላይ ለመጀመሪያ ጊዜ ለሲኒማ የበቃ የመጀመሪያ ፊልሙ ነው። ስለዚህ የሌላ ሰው አደራ ላይ ማንዣበብና አይኑን እሷ ላይ መጣል ምናልባት ከዚህ ፊልም የጀመረው ለማለት ያስደፍራል። በዚህ ፊልም ላይ actor ኡ ወይም መሪ ተዋናዩ ሪሺ ካፑር ሲሆን የእሱ ሚስት ሆና የምትጫወተው ዲቪያ ባርቲ ነበረች። በፊልሙ ላይ ባለቤቷ የሆነው ሪሺ ካፑር በዱርዮች ከተገደለ በኋላ አንድ ምስኪን ባሏ የሞተባት ሴት ሆና ህይወቷን እየመራች ያለ ወጣቱ ሻሩክ ካን ደግሞ ያፈቅራታል። ባሏ የሞተባት ሴት ምን አይነት ነገር ነው ግን ምን ያድርግ? አንደኛ የመጀመሪያ ፊልም ነው፣ ሁለተኛ ደግሞ ዳይሬክተር ያዘዘው ነው እና ብቻውን መንገድ ላይ ከሚቀር እንግዲህ ምን ማድረግ ይችላል? ስለዚህ እሷንም ለማግኘት ተሟሟተ። በዚህ በመጀመሪያ ፊልሙ የጀመረው ይህ ጉዳይ ረጅም ዓመታት የቀጠለ ነው። እንዲያውም ነበረ የሚባል ነው። ምክንያቱም የነብር አፍ ላይ አንዴ ደም ካረፈ ፈልጎ ማደኑ አይቀርም አይደለ?
कोई ना कोई चाहिए प्यार करने वाला।
በቀጣይ ዓመትም በ1993 አንድ ፊልም ለእይታ በቃ። ርዕሱም ማያ ሜምሳብ ይሰኛል። ታስታውሳላችሁ አይደል ያን ፊልም? በአሁኑ ወይም በዚህኛው ፊልም ላይ ከሱ በእድሜ በጣም የምትበልጠው ባለትዳር ሴትን እንደምንም ማሳመን ይችላል። እንዲያውም በሻሩክ የስራ ህይወት ውስጥ ያልታየ አንድ የብልግና scene ም እዚህ ፊልም ላይ ነበረ። ጀማሪ መሆን እኮ ከባድ ነው። ይህን ሁሉ ነገር ግን ማድረግ ለምን አስፈለገው? በእርግጥ ይህ እንኳን ፊልሙ ላይ መልስ አለ፣ ግን ይሁን።
निगाह का दिल पे साया है, जादू है, जुनून है, कैसी माया है।
ይሄ ነገር ተወርቶ ሳያበቃ በቀጣይ ወደ ሶስተኛ አደን ደግሞ ሄደ። ምክንያቱም የተያዙ ቺኮችን እንግዲህ በመጥበስ እየተደሰተ ነበር ማለት ነው። እዚህ ጋር ባዚገርን አናነሳም፣ ግን ቢባልም ያስኬዳል። ካጅልን ያፈቀረ ኢንስፔክተር ነበረ። ግን ሻሩክ ካን እያለ ኢንስፔክተር ምን ያህል ቢደፍር ነው ካጅልን ይዞ የሚሄደው?
हथेली पर तुम्हारा नाम लिखते हैं।
በቃ የኛውን እንኳን እንለፈው። ግን በዛው ዓመት በ1993 መልሶ ያደናት ኪረን ነበረች። ምስኪኗ ጁሂ ቻውላ በዚህ ፊልም ላይ ባሏ የሆነው እጄ 2.5 ኪሎ ይመዝናል ብሎ የሚኮራ የነበረው ሶኒ ዲዮል እንኳን ኮማንዶ ቢሆንም በጩቤ ወጋና ከመንገድ ዞር አደረገው። እዚህ ፊልም ላይማ ባለትዳር የሆነች ሴትን በጣም ከማፍቀሩ የተነሳ እብደቱ በመጨረሻ ነፍሱን እንዲያጣ አድርጎት ነበር። ያው መቼስ ለመጥፎ ስራው መጨረሻ መጥፎ መልስ ነው ያገኘው።
जादू तेरी नजर।
በ1994ም ሻሩክ ካን በድጋሚ ተፈጠረ። እናም ከቢ ካ ከቢ ና በሚል ፊልም ተመለሰ። በአሁኑ ደግሞ ያፈቀራት የጓደኛው የዲፐክ ቲጆሪ ጓደኛ ወይም ፍቅረኛ የሆነችውን ሴት ነው። ያው የኛው አና ነቻ።
हो आना मेरे प्यार को ना तुम झूठा समझो जाना सनम तुझे।
ግን በጣም የሚያስገርመው ነገር ቀደም ያለው ፊልም ላይ፣ ደር የተሰኘው ፊልም ላይ ሶኒ ዲዮል ሚስቴን አገትክብኝ ብሎ ነበረ ሻሩክን የገደለው። እዛ ፊልም ላይም የሶኒ ዲዮል ስሙ ሱኒል ነበረ። ስለዚህ በቀጣይ ዓመት ከቢ ሃ ከቢ ና የተሰኘው ፊልም ላይ ሻሩክ ካን ስሙን ሱኒል አደረገዋ። ግን ከስራው አልታረመም። ውሸት እየተናገረ እንደምንም አናን ለመጥበስ ሙከራውን ቀጠለ። የጓደኛው girlfriend እንደሆነችም እያወቀ ግን መጨረሻ ላይ፣ የፊልሙ መጨረሻ ላይ ማለት ነው፣ አና ያገባችው የሱኒል ጓደኛ ዲፐክ ቲጆሪ ሊሆን ቻለ። ከዛም የፊልሙ መጨረሻ ላይ ብቻውን ከሚቀር የዛኔ ኪረን ወደ እሱ ህይወት ትመጣለች። ማለትም ጁሂ ቻውላ። ለምን መጣች አትሉም ታዲያ? ምክንያቱም በአሁኑ ሻሩክ ስሙን ያደረገው ሱኒል ነበራ። ደር የተሰኘው ፊልም ላይ ደግሞ የኪረን ባለቤቷ ስም ሱኒል ነበራ። ስለዚህ በአጠቃላይ በታሪኩ እንግዲህ ኪረን የተፈጠረችው ለሱኒል ነው ማለት ነው። ምክንያቱም ኢኪ ልኪ ቺኪ የሚባል ማንም ሰው ሊጠብሳት አይችልም ማለት ነው።
जादू तेरी खुशबू।
በዛው ዓመት በድጋሚ በ1994 ውስጡ ያለው ይሄ መንፈስ ድጋሚ ነቃ። በድጋሚ ባለትዳር የሆነች ሴትን የራሱ ለማድረግ ጥረቱን ቀጠለ። በአሁኑ የተሰራው ፊልም አንጃም ነበረ። ሚሊዮነሩ ወይም ሀብታሙ ሻሩክ ካን air hostess የሆነችውን ወይም plane ላይ አስተናጋጅ የሆነችውን ማዱሪ ዲክሽትን ለመጥበስ ያደረገው ጥረት ሊሳካለት አልቻለም። ግን ያቺ air hostess ዲፐክ ቲጆሪን ባገባች ሰዓት ላይ ለካ ቀደም ያለው ፊልም ላይ፣ ከቢ ሃ ከቢ ና የተሰኘው ፊልም ላይ ዲፐክ ቲጆሪ ያፈቀራትን ሴት ይዞበት ሄዶ ነበረ። ግን እዛኛው ፊልም ላይ ቀጫጫ፣ ደካማ፣ ደሃ ነበረ ይዞበት ሲሄድ ማለት ነው። አንጃም የተሰኘው ፊልም ላይ ግን ቢያንስ እንኳን ሀብታም ነበረ፣ አቅም ጉልበት ነበረው። ያም ማለት እንግዲህ ዲፐክ ቲጆሪን ለመበቀል አሪፍ አማራጩ ይሄ ነበረ። ስለዚህ በአንድ ድንጋይ ሁለት ወፍ ለመግደል እንግዲህ ሻሩክ ካን ጉዞን ቀጠለ። አንደኛው ማዱሪ ዲክሽትን ሊያገኛት የሚችለው ባሏን ከመንገድ ላይ ዞር ካደረገ ነው። ሁለተኛው ደግሞ ከቢ ሃ ከቢ ና የተሰኘው ፊልም ላይ ይሄ ዲፐክ አልነበር እንዴ ይዞበት የሄደው አናን? ከዛ በኋላ ምን ይደረግ፣ ዲፐክን ቀጠቀጠና ያን ምስኪን ገደለው። በእርግጥ ሌላም ምክንያት ነበረው እዚህ ፊልም ላይ ዲፐክን የገደለበት። እሱም ደግሞ በፊልሙ ላይ የዲፐክ ስሙ የነበረው አሾክ ቾፕራ ነበረ። እንደምታስታውሱት የእናቱን በቀል ለመበቀል ባዚገር የተሰኘው ፊልም ላይ ቾፕራን ምን ያህል አሯርጦት እንደነበረ ትዝ ይላችኋል አይደል?
बड़ी मुश्किल है, खोया मेरा दिल है के लाए ना।
ከዛም ቀጣይ ዓመት 1995 በፈረንጆቹ ማለት ነው፣ አንድ ፊልም ለእይታ በቃ። እሱም ከረን አርጁን የተሰኘ ነው። የፈረስ ቤቶች ጠባቂ የነበረ፣ የተለያዩ ጽዳቶችን ይሰራ የነበረ አንድ ትንሽ ልጅ በጣም ስለደፈረና ልምድ ስላለው የታኩር ዱጀር ሲንግ የልጅ ሚስትን ይዞ ለመጥፋት ደፈረ። ይህ ሰውማ ድፍረቱ ለየት ያለ ነው በአሁኑ።
मैं एक कौड़ी भी इन भिखारियों के नाम नहीं होने दूंगा, बल्कि तुझको और तेरे इस परिवार को भी मौत के नाम।
የዱጀር ሲንግን የልጅ ሚስት ይዞ መሄድ ምን ያህል ዋጋ እንደሚያስከፍለው እንኳን ቆም ብሎ አላሰበም። ግን ምን ያርግ ታዲያ፣ ልምዱ አይደለ? ፈረስ ግልቢያ አስለምድሻለሁ አለና እያስለመዳት በቃ ነገሩን ወደ ራሱ ግልብጥ አደረገዋ። እሷም እንድትከተለው አስገድዳት። በእርግጥ ፊልሙ ላይ የእናትና የወንድሙን በቀል እንዲበቀል ነበር የተላከው። ግን ቀደም ያለ ልምድ አለው አይደለ? ምን ያድርግ፣ በፍቅር ተያዛ። ስለዚህ በዛው የሰው ሚስት አገኘ፣ ገባ ወደ ስራው።
हूँ मैं।
जल्दी है क्या?
धड़के जिया।
वो क्यों भला।
በዛው ዓመትም አንድ ፊልም ለእይታ በቃ። በዚህ ፊልም ላይ አፍቃሪ ሆኖ መጣና በድጋሚ አሁንም የዱጀር ሲንግ ቤት ላይ እጁን ሊሰነዝር ቻለ። የከረን አርጁኑ ዱጀር ሲንግ በአሁኑ በልዴቭ ሲንግ ሆኖ ነበር የተጫወተዋ። ባለፈው ካጀል የልጁ ሚስት ነበረች፣ በአሁኑ ደግሞ የእሱ ልጁ ሆነችለት። እዚህ ጋር እንግዲህ ቆም ተብሎ የሚታሰበው ነገር ሻሩክ ለምንድን ነው የሞጋምቦን የልጅ ሚስትም ሆነ ልጆቹን ይዞ ለመጥፋት የሚቸኩለው? በአሁኑማ በጣም አብዝቶት ጭራሽ ልታገባ ቀን ተወስኖ የሰርጓ ዝግጅት በነበረ ሰዓት ላይ የኩልጂት ሲንግ ጓደኛ ነኝ ብሎ ገባና ራጅ ፊት ለፊቱ ይዟት ሄደ። ቢሆንም ግን ጉርሚት ይህንን አፍቃሪ የተባለው ልጅ በእርግጥ ቀጥቀጥ አድርጎታል። እንዲያውም አባቱ አኑፐም ኬርንም አንድ ጊዜ እጅ አንስቶበታል። ቢሆንም ግን አባትና ልጅ ሻሩክና አኑፐም ኬር ለዚህ ጉዳይ በደንብ ተበቅለውታል። ኩች ኩች የተሰኘው ፊልም ላይ ሻሩክ ካን ሚስስ ብርጌንዛ የተባለችው ሴትዮ ይለክፋታል። ምክንያቱም በትክክለኛ ህይወት ሚስ ብርጌንዛ የኩልጂት ሚስት ናታ። አኑፐም ኬርም ቢሆን የኩልጂት ሚስትን ሲለክፋትና ሲከተላት በደንብ አይተናል። ማለት ዲዲኤልጄ ላይ ስለመታቸው ተበቀሉት ማለት ነው። አባትና ልጅማ በጣም የሚገርሙ ናቸው፣ የማይደረስባቸው።
ठंडी ठंडी पवन, जलता है ये बदन।
ከዛ በመቀጠል ደግሞ ራምጃን የተሰኘ ፊልም ወጣ። እዚህ ፊልም ላይም ያው ልክ ከቢ ሃ ከቢ ና የተሰኘ ፊልም ላይ እንደነበረው አይነት scene ነው። ምን ያልገባህ ነገር እኮ ኪረን እዚህ ፊልም ላይ አይደለም ማንኛውም ፊልም ላይ እንኳን አብራህ ብትተውን እጅ ውስጥ ልትገባ አትችልም። ግን ሙከራህን መቼም አትተውም። በዚህኛው ፊልም ላይም ሻሩክ ያፈቀረው የጓደኛው የቪቬክ ሚሽራንን girlfriend ነበረ። መጥፎ ስራ ያው መጨረሻው መቼስ መጥፎ ነው ቅጣቱ። በዚህኛው ፊልም ላይም የኛ ጀግና መጨረሻው ላይ ህይወቱን ያጣል። Chick እጠብሳለሁ ብሎ እንግዲህ ደር ፊልም ላይም አንጃም ፊልም ላይም እና ራምጃኔ ላይም ለሶስተኛ ጊዜ ከሞተ በኋላ የእኛ ጀግና ለትንሽ ጊዜ ተረጋጋ፣ ጸጥ አለ።
कहते हैं लोग मुझे राम जाने कैसे पड़ा ये मैं।
ግን አንድ ጊዜ ከለመደ አንድ ነገር በቀላል አይለቅም አይደለ? ሱስ ይሆናል መሰለኝ። ከዛም 1997 መጣ። የዛኔ በድጋሚ የአምሪሽ ፑሪ ወይም የአሻንቲ ቤተሰብ ላይ እጁን መሰንዘር ቀጠለ። መጀመሪያ ከረን አርጁን ላይ የልጁ ሚስት የሆነችውን ካጅልን ይዞ ጠፋ። ከዛ ደግሞ ዲዲኤልጄ ላይ ልጁ የሆነችውን ካጅልን ይዞ ጠፋ። በአሁኑ ደግሞ በጣም አበዛው። ቀጥታ የአምሪሽ ፑሪ ወይም የሞጋምቦ ሚስቱን ይዞበት ጠፋ።
नहीं बृजवा, तुम शंकर को नहीं जानते।
जब तक हम उसका लाश नहीं देखूंगा, हम उसका मौत का विश्वास नहीं करूंगा।
ያ ፊልምም ኮይላ ነበረ። ማለትም እዚህ ፊልም ላይማ አንድ ዱዳ ሰራተኛ የሆነ ልጅ ቀጥታ የአለቃውን ሚስት ይዞበት ጠፋ። እንዴ፣ ይሄ ነገር እስከ መቼ ነው የሚቀጥለው? ቆይ?
कर! तेरी ये मजाल कुत्ते!
የሰዎችን ፍቅረኛና ሚስት ይዞ እየጠፋ ራሱ superstar ሆነ በዚህ ሰዓት ላይ። ሴቶቹ ግን የት እንደደረሱ ምንም አይታወቅም። አንጃም የተሰኘው ፊልም ላይ ማዱሪን እስከ መጨረሻ ትንፋሹ ድረስ አፈቅርሻለሁ እያለች ሲጨቀጭቃት ነበር። እንደዛም ሆኖ ግን እሷ አላመነችም፣ አልሰማችውም ነበር። እንዲያውም በተቃራኒው ገደለችው አይደል እንዴ? ግን ኮይላ የተሰኘው ፊልም ላይ ፎቶውን ብቻ አይተሽ ልብሽን ሰጠሽው፣ አፈቀርሽው። መጥፎ ጊዜ ማለት ይሄ ነው።
देखा तुझे तो हो गई दीवानी।
በዛው ዓመትም የስፖርት የተሰኘው ፊልም ላይ የአለቃውን girlfriend ለመጥበስ ያደረገው ሙከራ ሻሩክ ይሳካለታል። ይህ እንግዲህ በጣም ለየት ያለ ነው፣ ምክንያቱም ሃትሪክ የሰራበት ሰዓት ነው። ምክንያቱም ለሶስተኛ ጊዜ ኪረንን በእጁ ያስገባበት ሰዓት ነበራ። ያምራል አይደል? ግን የፈለገ ይሁን በአሁኑ ዘሩ የተዘራው የሌላ ሰው ማሳ ላይ ነዋ። በዛ ዓመትም በድጋሚ የኛ ጀግና አንድ ሴት ያፈቅራል። ያቺ ሴትን ያፈቀራትም ሆነ ያገባት ደግሞ ለሱ እንደ ወንድሙ የሆነ ሰው ነበረ። ግን የሚያሳዝነው በአሁኑም ወይም በዚህኛው ፊልም ላይ የተደፈረው ወይም የተጠቃው የኛ ሞጋምቦ አምሪሽ ፑሪ ነው። ማለትም ሞጋምቦ ያሳደገውና ትልቅ ያደረገው ያ ትንሽ ልጅ ካደገ በኋላ የልጁን ሚስት በድጋሚ ይዞበት ጠፋ። ታዲያ አሁን እዚህ ጋር ትልቁ ጥያቄ ሻሩክ ምንድነው ከአምሪሽ ፑሪ ጋር ያለህ ጸብ? በግልጽ ንገረና አያስብልም? በእርግጥ ጥፋቱ የሞጋምቦም ነው። ምክንያቱም ሶስት ጊዜ ቀደም ብሎ ሻሩክ እንደዚህ ሴቶችን ይዞ እንደሚጠፋ ካወቀ ካየ፣ ለዛውም የልጁን ሚስት ልጁን እና መጨረሻ ላይ ሚስቱን ይዞ እንደጠፋ እያወቀም ለልጄ የምትሆነዋን ሴት ለመምረጥ እይልኝ ብሎ ሻሩክ ካንን ለምን ላከው? ጥፋቱ የራሱ አይደል እንዴ? ታዲያ መቅመስ የለመደ ሰው ካላየው ሙሉ ይጎርሳል ይባላል አይደለ? እና ሙሉ ለሙሉ ለምን አሳልፈ ሰጠው? ይህ ፊልም ማለት እንግዲህ 1997 ፐርዴስ የተሰኘው ፊልም ነው። የእኛ ጀግና በአሁኑም የሰው ሚስት ይዞ ይጠፋል።
कौन है वो हमें भी बताओ।
በዛው ዓመት በ1997 የእኛ ጀግና የኪላሪ ኩማር እጮኛ የሆነችው ማዱሪ ዲክሽት ላይ አይኑ ያርፋል፣ ያፈቅራታል፣ ይዞበትም ይጠፋል። ግን ይሄ ነገር ትንሽ ለየት የሚያደርገው አክሼ ኩማር ያው አዛኝ ስለሆነ ሀም ዲል ዴ ቹኬ ሰነም የተሰኘው ፊልም ላይ አጄን ስላየ እሱም እዚህ ላይ girlfriend ኡን ሂጂ ብሎ ይፈቅድላታል።
मर जाना था ये भेद नहीं था खोलना ओ ढोलना।
ከአንድ ዓመት በኋላ በድጋሚ የእኛ ጀግና ራሁል የሆነና ኩች ኩች የተሰኘው ፊልም ላይ ይገኛል። የምታምረዋ ቆንጆ ካጀል ከመጀመሪያም በጣም አፍቅራው ነበር፣ ግን የእሷን ፍቅር ሊረዳ አልቻለም ነበር። ራኒ ሙከርጂን እየተከተለ አበደ።
मुझको क्या हुआ है, क्यों मैं खो गया हूँ?
እስቲ ልትነግሩኝ ትችላላችሁ? በኮሌጅ ሰዓት ላይ ሻሩክ ካን ለምን የካጀልን ፍቅር ያልተረዳው ዋጋ ያልሰጠው ለምን ነበር? ካልገባችሁ እኔ ልንገራችኋ። ምክንያቱም የኛ ጀግና ላጤ የሆነች ሴት ወይ ብቸኛ ሴት መቼም ቢሆን ፍላጎቱ አልነበረማ። እሱ የሚያድነው ባለትዳር የሆኑ ወይም ደግሞ ቀለበት ያደረጉ ሴቶች ሲሆኑ አይደለ? ኮሌጅ ያሉ ደግሞ ካጀል ላጤ ነበረቻ። ግን ልክ እሷ ሰልማንን ለማግባት ፕላን ስታደርግ የእኛ ጀግና ቦታውን አገኘ ከቻላ። ያሰበውም እንዴ ልታገባ ነው እንዴ፣ በቃ አሁን እሷን ማሳመን አለብኝ መጥበስ አለብኝ ብሎ አሰባ። ያው ልክ እንደለመደውም የሰርጓ ቀን ላይ በድጋሚ ይዞበት ሄደ። እዚህ ፊልም ላይ ያለው ሰልማን ካን እንግዲህ የሚስቱን የካጀልን እጅ ለሻሩክ አሳልፎ የሰጠው ይህን አስቦ ነው። ሀም ዲል ዴ ቹኬ ሰነም የተሰኘው ፊልም ላይ አጄ ዴቭጋን የሚስቱን እጅ አሳልፎ ለእኔ መስጠት ከቻለ ታዲያ እኔስ በምን አንሳለሁ፣ ለምን አልሞክርም ብሎ ነው። ትልቁ ችግር ሀም ዲል ዴ ቹኬ ሰነም የተሰኘው ፊልም ላይ አጄ ዴቭጋን ሲንከራተት የነበረው ይህንን ጀግና ፍለጋ ነበረ። በእርግጥ እዚህ ፊልም ላይ ሻሩክ ካን ራሱ ቀደም ብሎ የተናገረው የምንወለደውም አንዴ ነው፣ የምናፈቅረውም አንዴ ነው፣ የምናገባውም አንዴ ነው ብሎ ነበረ። ግን የኛ ጀግና እዚህ ፊልም ላይ ሁለት ጊዜ ማፍቀር አይደለም፣ እንዲያውም ሁለት ጊዜ ነው ያገባው።
लड़की बड़ी अनजानी है, सपना है सच है कहानी है।
ከዛም በፈረንጆቹ በ2002 በድጋሚ ዴቭዳስ የተሰኘ ፊልም መጣ። በአሁኑም የኛ ዴቭዳስ በፓሮ ፍቅር ምን ያህል አበደ። ካገባች በኋላ እስከ መጨረሻ ትንፋሿ ድረስ የባሏ ደጅ ላይ ሄዶ እስኪሞት ድረስ ነው የጠበቃት። ገባችሁ አይደለ? ፓሮ ካገባች በኋላም እንኳን ትመጣለች ብሎ ፍላጎቱን ለማሟላት ደጇ ላይ ሄዶ ሲያቃስት ሲንሰቀሰቅ ነበረ። ታዲያ እንደዚህ ካልሆነ ታዲያ ዝም ብሎ ነው እንዴ romance king የሚባለው?
नहीं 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 नहीं, कुछ भी नहीं।
ያው እንደዚህ እንግዲህ ቺኮችን የማሳደድ ጉዳዩ በድጋሚ ቆየት አለና በፈረንጆቹ በ2004 ቀጠለ። ቀደም ካለ ስራው እንዲያውም ሁለት እርምጃ ወደፊት ፈጠን አለና ነገሩን ከበድ አድርጎት ዙሩን አክርሮት ፓኪስታን ውስጥ ገብቶ የፓኪስታን army ውስጥ ኃይለኛ የሚባል ሰው ሚስትን እንግዲህ አፈቀረ፣ አሳመነበት። ያ ፊልምም ሁላችሁም የምናውቀው ቪር ዛራ ነው። ፕሪቲ ዚንታ ከመጀመሪያም የመኖጅ ባጅፓይ እጮኛ ሆና ነበረ፣ ታጭታለት ነበረ። እንደዛም ሆኖ ግን ክፉኛ ስላሳመናት ሁሉ ነገር ረስታ ወርቃማ ህልም ማየት ጀመረች። ግን ጓደኛ ያው እንደሚባለው ነው፣ የሰውን አደራ እነካለሁ ካልክ ለአንተም ጥሩ አይሆንም፣ ይከፋብሃል ይባላል። ወጣቷን አፍቅሮ እንግዲህ በወጣትነት ሳያጣጥመው የእኛ ጀግና እድሜ ልኩን የፓኪስታን እስር ቤት ውስጥ እንዲያሳልፍ ተገደደ። በእርግጥ መጨረሻ ላይ በስተርጅናም ቢሆን ያቺ ሴት ያገኛታል። ግን በዚህ እድሜ ምን ዋጋ አለው? ጥቂት አልባል በቃ ተውት እስቲ ይቅር።
जानम लो मिट गई दूरियां, मैं यहाँ।
ከዛም በ2006 ደግሞ ከቢ አልቪዳ ና ከህና የተሰኘ ፊልም ወጣ። በዚህ ፊልም ላይ ታሪኩ እንግዲህ ያቺ ፕሪቲ ዚንታ እሷን ሲከተል እድሜ ልኩን የፓኪስታን እስር ቤት ውስጥ ያሳለፈው ልጅ በአሁኑ ግን ያቺ ፕሪቲ ዚንታ ራሷ ሚስቱ ሆና ነበረ። ግን ያው መቼስ የኛ ጀግና አልተዋጠለትማ። ምክንያቱም እሱ የለመደው የሌላ ሰው ሚስትና የሌላ ሰው አደራን መከተል አይደለ። ስለዚህ የኛ ጀግና ሚስቱን ጣል አደረገና ራኒ ሙከርጂ መከተል ጀመረ። የሚገርመው ነገር እሷም የሌላ ሰው ሚስት ነበረች። እዚህ ላይ ያለው ስራውን እንኳን እንዘርዝር ከተባለ ረዘም ያለ ነው።
बहके बहके से मन ये में।
ከዛም 2007 ዓ.ም ደረሰ። የዛኔ ኦም ሻንቲ ኦም የተሰኘ ፊልም ለእይታ በቃ። በአሁኑ እንግዲህ ኢላማ ያደረገው የጊዜው superstar የነበረችው ሻንቲ ፕሪያ የተባለች ሴት ናት። ማለትም ዲፒካ ፓዱኮን ላይ ነበር። ግን የኛ ጀግና እድሉ የተበላሸ ነው። ስለዚህ ሻንቲ ፕሪያ ከመጀመሪያም የፊልሟ ፕሮዲሰር የሆነውን ሙኬሽን አምናለት ነበር ወይም ጠብሷት ነበር። ቢሆንም ግን የኛ ጀግና በዚህ አይደል የሚታወቀው፣ በጣም በፍቅር እያጫወተ የሌላ ሰው ሚስትና girlfriend ይዞ መሄድ አይደል የስራው። በዚህ ትውልድ ላይ ካገባቸው ጥሩ ነው፣ ካልሆነ ግን እስከ ቀጣይ ትውልድም መከተል ጀመረ። በአሁኑ እንዴ ኦም ሻንቲ ኦም ላይ አይታችሁ የለ እንዴ? ድጋሚ ተፈጠረ እኮ። በ2008 ደግሞ Experimental የተባለ ለየት ያለ ፊልም ወጣ። እሱም ረብ ኔ በና ዲ ጆዲ የተሰኘው ነው። Experimental የተባለበት ዋና ምክንያት እንግዲህ የእኛ ጀግና ገና የፊልሙ መጀመሪያ ላይ የፊልሙን actress መጥበስ ችሏል ወይም ማገኘት አገባት። ቢሆንም ግን የእኛ ጀግና እንደዚህ አይነት ነገር መች ይመቸዋል? ማለትም ሚስት የሌላ ሰው ካልሆነች እነሱን መጥበስና ማሳመን መች ያስደስተዋል? ስለዚህ የእኛ ጀግና በአሁኑ ራሱ መልኩን ቀየረና የራሱን ሚስት ልክ እንደሌላ ሰው አድርጎ አስቦ መጥበስ ጀመረ። ማለትም በአጠቃላይ ሲታይ እንግዲህ ሱሪንደር ሳሃኒ የእኛ ጀግና ራሱ መልኩን ይቀይርና የድሮ ስሙን ራጅን ይጠቀማል። ከዛ የሱሬንደር ሳሃኒ ሚስትን ይጠብሳትና ያሳምናትና እንድታፈቅር ያስገድዳታል። ወጣም ወረደም ያው የሌላ ሚስት የጠበሰው።
तू ही तो जन्नत मेरी, तू ही मेरा तू ही तो मन।
ይህንን እንግዲህ ዘረዝራለሁ ብዬ ነው የራሴ ግራት ተጋባው መሰለኝ። ግን የኛ ጀግና በጣም በአስደናቂ ሁኔታ ስራውን እየሰራ ልምዱንም እያከታተለ ሄዶ ነበር። በ2011 ቢሆን ራዋን በተሰኘ ፊልም ገና ከመጀመሪያ በሚስት መልክ ከሪና ካፑርን ከመጀመሪያ አግኝቷት ነበር። ግን ልቡ መቼ ይለዋል፣ ራሱ ይሞትና ከዛ በኋላ ጂዋን ሆኖ በድጋሚ ከሪና ካፑርን ለመጥበስ ይሞክራል። በአጠቃላይ እንግዲህ ታሪኩ ምንድን ነው ብለን ብናየው የሌላ ሰው ሚስትን የፈለገው። በ2013 ቢሆን የእኛ ጀግና ያፈቀረው ታንጋበሊ የሚባል እንግዲህ ኃይለኛ የሆነ ሰው ሚስት ላይ ነበረ። እሷም ሚነማ ነበረች። ይህ ፊልምም ቼናይ ኤክስፕረስ ይባላል። ይህ የሚያምረው ቆንጅየው ጀግናችን በዚህ ፊልም ላይ ነፍሱን እጁ ላይ አንጠልጥሎ የመጣ ይምጣ ብሎ የዛ የግድንግዱን የተንጋበሊን ሚስት ይዞበት ይበራል። ይህማ ግዴታው ነው፣ በደንብ ቢችልበት ነው። እንዲያውም የተፈጠረውም ለዚህ ነው ማለት ይቻላል። የሌሎቹን girlfriend ና ሚስት ይዞ ለመጥፋት ነው የተፈጠረው ተብሎለታል። ስለዚህ በአሁኑም እንግዲህ ወደ ደቡባዊ ህንድ ቢሄድም ስራው ግን ያው ነው አይደል እንዴ? ምን ለውጥ አለው ታዲያ? ግን ትንሽ በአሁኑ የእኛ ጀግና በደንብ ተቀጥቅጧል። ምንም ማለት አይደለም። ምክንያቱም ሴቷን ለመጥበስ በሚያደርገው ትግል ውስጥ ብዙ ጊዜም ቀደም ብሎ ነፍሱን አጥቷል እና ቢቀጠቀጥ ቢመታ ምን ለውጥ አለው? በደንብ ይችለዋል እንዴ?
मूछों को थोड़ा राउंड घुमा के, अन्ना की जैसा चश्मा लगा के।
ከዛ በመቀጠል የሰራቸው ፊልሞች ላይም ከስራው እንኳን ነቅነቅ አላለም ነበረ። ጀብ ሃሪ ሜት ሴጀል የተሰኘው ፊልም ላይ ምን አይነት ሴት ለመጥበስ ይጥራል? ቀድማ ቀለበት ያደረገች ሴትን።
कर दे मुश्किल जीना इश्क कमीना।
ዚሮ የተሰኘው ፊልም ላይ ደግሞ በዋን ሆኖ የተጫወተው ድንክ character ከአቅሙ በላይ የሆነችውን አኑሽካን ለመጥበስ ይጥራል። እሷን ቢያገኝም እንኳን የኛ ጀግና ግን የሌላ ሰው girlfriend መጥበስ ነው የሚፈልገው። ከዛ በኋላ እንደዛ ድንክ ሆኖም እንኳን የኛ ጀግና ትልቅ actress ን ለመጥበስ ይሞክራል። እንዲያውም በደንብ ጠብሷት ነበረ፣ አሳምኗት ነበር። ምክንያቱም ያቺ actress ከመጀመሪያም boyfriend ነበራታ። የኛ ጀግና ደግሞ እንደዚህ አይነት ሴት አይደል የሚፈልገው። ከመጀመሪያም የሆነ ቦታ ላይ engage ያደረገች ከሆነች ትመቸዋለች። ስለዚህ በአሁኑም ባይሳካለትም engage ያደረገች ሴትን ተከትሎ ግን ሙከራ አድርጎ ነበረ። በዚህ መልኩ እንግዲህ አንድ ሁለት እያለ ሄደና የኛ ጀግና በመጨረሻ የቦሊውዱ ንጉስ ሻሩክ ካን ሊባል ቻለ። የተለያዩ ክሪኬት ቡድኖችን ገዛ፣ ሀብቱን አደራጀ፣ በንግድም ትልቅ ሆነ። እናም ዛሬ ላይ በ actor ኦች ተርታ ከዓለማችን አንደኛው ሀብታም actor ሊባል ቻለ። ምርጥ ነው አይደለ?
दुनिया में लोगों ने फिर अपने
ይህ እንግዲህ ብዙ ጊዜ ሻሩክ ካን የሌላ ሰው ሚስት ይዞ እየጠፋ ወይም girlfriend ይዞ እየጠፋ እያለቀሰ በዚህ ወጣ በዚህ ወረደ እንደዚህ ነው ይችላል አይችልም ምናምን የሚል ክርክር የምታነሱት በዚህ መልኩ አጫውቼ የስራ ሂደቱን ነግራቸዋለሁ። ባይችልማ በእንደዚህ አይነት character ሰው እንዴት ስኬታማ ይሆን ነበር? ድሮ ተጠልቶ ድሮውኑ ወድቆ ነበረ። ዋና የሚያስፈልገው ምንድን ነው? የትኛውን ገጸ ባህሪ በምን አይነት መልኩ ትወጣዋለህ የሚለው ነው። የእኛ ጀግና ደግሞ የሚሰጠውን ገጸ ባህሪ ይተውነዋል አይደለም ይኖረዋል ነው የሚባለው። ለዛ ነው እነዚህ ሁሉ ፊልሞች ዛሬ ላይ እርግጠኛ ነኝ ሳወራችሁ በጣም ብዙ ነገር አስታውሳችኋል። ብዙ ነገርም ትዝ ብሏችኋል። ሰውነታችሁ ወሯችኋል። ለምን ስታዩት እነዚህ ፊልሞች ስታዩ በጣም ስሜታዊ ሆናችሁ ያያችሁት፣ በጣም ደስተኛ ሆናችሁ የጨረሳችሁት፣ ከነ ቤተሰባችሁ የተዝናናችሁበት፣ በተለይ ደግሞ በልጅነታችሁ ምርጥ ምርጥ የሆነ ነገር ያያችሁበት ምርጥ ምርጥ ፊልሞችን አንስቼ ያጫወትኳችሁ። ምንም እንኳን በቀልድ ቢሆንም የክፋት እንዳልሆነ፣ ክፋት እንደሌለው ትረዱኛላችሁ የሚባለውን ነው የነገርኳችሁ። በዚህ መልኩ እንግዲህ በጣም የሚያምር መጣጥፍ ሳይ ይሄንንማ ለልደቱ አቀርባለሁ ብዬ ነበር ያሰብኩትኝ። በጣም እንደወደዳችሁትና እንደተመቻችሁ እርግጠኛ ነኝ። በአጠቃላይ እንግዲህ የሚሰጥህን character በአግባቡ ተወጥተኸውና በአግባቡ ሰርተኸው እዚህ ስለደረስክ ዛሬ ላይ የቦሊውዱ ንጉስ ተብለሃል። የዓለማችን ትልቁ የፊልም actor ተብለሃል። በዓለማችን ላይ ከ3.6 ሚሊዮን ህዝብ በላይ ያውቃል ጠንቅቆ። ሻሩክ ካን ማን ነው ሲባል ሁሉም የሚያስታውሰው ህንድን ነው፣ ቦሊውድን ነው። Iconic star፣ mega star ማለት እንግዲህ እንደዚህ ነው። በዓለማችን ያሉ ትልልቅ የሚባሉ media house ኦች፣ በጣም ትልልቅ የሚባሉ celebrity ዎች፣ ባለስልጣናት ስለ ሻሩክ ያሉትን በተለያየ ጊዜ አንስቼ አሰምቻችኋለሁ። ከስራ ባልደረቦቹ ውጪ በተለያየ ዓለም ላይ በተለያየ ስራ የሚገኙ ሰዎች ምን ያህል እንደሚያደንቁትና ምን ያህል እንደሚወዱት አሳይቻችኋለሁ። ወደ እሱ ዝርዝር እንኳን አልገባም። ለማንኛውም አንተም እንኳን ለ60ኛ ዓመት ልደትህ አደረሰህ እላለሁኝ። እኛም ደግሞ እዚህ ደርሰን እስካሁን ድረስ በፍቅር ያንተን ስራዎች እያየን እድሜና ጤናውን ሰጥቶን እዚህ ላደረሰን ፈጣሪ ምስጋና ይግባው። አልሐምዱሊላህ። ለማንኛውም የዛሬ ቪዲዮ እንዴት ነው? ተመቻችሁ? በጨዋታ መልኩ ነው ያቀረብኩት። ዘና ፈታ እንዳላችሁበት እርግጠኛ ነኝ። ያው ልደቱን አስመልክቶ የሆነ ነገር ልልቀቅ ብዬ እያሰብኩ ነበረ። እቺ መጣጥፍ ቀደም ብዬ ሰምቻት ነበረ። ለዛሬ ያዘጋጀኋት ነበረች። በቀኑ እንግዲህ ለቅቄዋለሁ። የሻሩክ ካን 60ኛ ዓመት ልደቱን ሲያከብር November 2 ላይ ለእይታ አበቃዋለሁ ብዬ ያሰብኩትን ቪዲዮ እርግጠኛ ነኝ ወዳችሁታል። ቪዲዮን like አድርጎ ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ከህንድ ሲኒማ ጋር የተያያዙ በጣም ብዙ መረጃዎችን በዚህ YouTube channel እንቀባበላለን፣ እንጨዋወታለን። አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
अरे देखी सारी दुनिया वाले लाखों और करोड़ों लोग।
ठंडी ठंडी पवन, जलता है ये बदन।
लड़की बड़ी अनजानी है, सपना है सच है कहानी है।
जानम देख लो मिट गई दूरियां, मैं यहाँ।
तू ही तो जन्नत मेरी, तू ही मेरा तू ही तो मन।
मर जाना था ये भेद नहीं था खोलना, ओ ढोलना। चूड़ी बजी है कहीं दूर छन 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 छन।
हथेली पर तुम्हारा नाम लिखते हैं।
कर दे मुश्किल जीना इश्क कमीना।